የኢትዮጵያ ታምርት ንቅናቄ ካስገኛቸው በረከቶች ጎን ለጎን የነበሩ ክፍተቶችንም አሳይቷል። በተቋማት መካከል የታየ የቅንጅት ችግር አንዱ ክፍተት ነው። ይህን ክፍተት ለመሙላት ያለመና የኢንዱስትሪ ሚኒስቴር ያዘጋጀው የመንግስትና የግሉ ዘርፍ የምክክር መድረክ ተካሂዷል። በመድረኩ አምራች ኢንዱስትሪዎች እየገጠማቸው ያሉ ተግዳሮቶች ላይ ያተኮረ የዳሰሳ ጥናት ቀርቦ ውይይት ተደርጎበታል። ጥናቱ የፋይናንስ አቅርቦትና የመሰረተ ልማትን ጨምሮ ያገኛቸውን ተግዳሮቶች ለይቶ አቅርቧል።
ማነቆችን በደንብ አጥንተን የመፍትሄ የሚሆኑትን ምክረ ሀሳቦችን ነው ያቀረብነው። እነዚህ ማነቆች በአምስት የተከፈሉ ናቸው። አንደኛው የፋይናንስ አቅርቦት እና የ custom አቅርቦት ማለት ነው። ፋይናንስ እና custom አንድ ላይ ነው። ከዛ በኋላ የግብአት አቅርቦት እንዲሁም የ infrastructure ወይም ደግሞ መሰረተ ልማት፣ የ capacity building እና የኢንቨስትመንት እና ግል ዘርፍ ማነቆች ተብሎ በአምስት የተጠቃለሉ ናቸው። እነዚህ ማነቆች እንዴት የማኑፋክቸሪንግ ኢንዱስትሪውን influence እያደረጉት እንደሆነና እንዴት ቢቀረፉ ይሻላል የሚለውን ምክረ ሀሳብ ያቀረብንበት ጥናት ነው ማለት ነው።
ለፋይናንስ አቅርቦት ተግዳሮት ዓላማውን ለአምራች ኢንዱስትሪው ብቻ ያደረገ ባንክ ማቋቋምን ጨምሮ በቀረቡት ተግዳሮቶች ዙሪያ ጥናቱ ቢደረጉ ያላቸውን ምክረ ሀሳቦች አቅርበዋል።
በሀገር ውስጥ የባለሀብቶች ባንክ፣ ራሱን የቻለ ባንክ ቢቋቋም የሚል የመፍትሄ ሀሳብ ሰጥተናል። ሌላ አንኳር በዚሁ በፋይናንስ የተሰጠው ከወለድ ነፃ አገልግሎት የሚሰጡ ባንኮች ለዚህ ለማኑፋክቸሪንግ ኢንዱስትሪ አመቺ የሆኑ ስለሆነ፣ business model ኣቸው ለዛ የቀረበ ስለሆነ በዚህ ጉዳይ ላይ ተሳትፏቸውን ቢጨምሩና ቢያሳድጉ የሚል ተሰጥቷል። የግብአት ትስስር እንደየኢንዱስትሪው ይለያያል። ለምሳሌ የቴክስታይል ኢንዱስትሪ ያለው የጥጥ አቅርቦት ችግር ይኖርበታል። የምግብና መጠጥ ኢንዱስትሪ ደግሞ የ quality assurance ችግሮች ይኖሩባቸዋል። የተለያዩ ናቸውና ከዚህ አኳያ ደግሞ በቂ የሆኑ አሁን በሀገር ውስጥ ሁለት የ quality assurance ተቋማት ናቸው ያሉት። እነሱን ማጠናከር ካልተቻለ ደግሞ አዳዲስ ኢንቨስትመንቶች ወደዚህ የ research facility ዎችን እንዲቋቋሙ መጋበዝ የሚል ሰጥተናል።
በአምራች ኢንዱስትሪው ዘርፍ የተሰማሩ ባለሀብቶችም የዳሰሳ ጥናቱ ያለባቸውን ችግር በሚገባ የለየ እንደሆነ ጠቅሰው መንግስት የቀረቡትን ምክረ ሀሳቦች ወደ ተግባር በመለወጥ እንዲሰራ ጥሪ አቅርበዋል።
የዛሬው ጥናት ደግሞ ጥሩ ዳሰሳ አለው እንዳየነው። ምክንያቱም in general የሆነ manufacturing ኡ፣ አምራች ህብረተሰቡ፣ አምራች ሴክተሩ ያለበትን ቁመናውን በትክክል አድርጎ የገለጸ ነው። ያም ብቻ አይደለም፣ ደግሞ መፍትሄ አካሎች ብለው already የተቀመጡ ነገሮችን አስቀምጠዋል። ያ ደግሞ ራሱ ከኛም ግብአቶች የሚወስዱት ይኖራሉ። እንደገና ደግሞ በተጨማሪ ደግሞ ከተቀረበውም ጥናት ላይ ወስደን ጥሩ የሆነ ነገሮችን አምራችነትን እንደገና ምርታማነትን ይጨምራል ብለን specially ደግሞ ችግሮቻችንን አብዛኛውን ነገሮች ያያሉ ብለን በደንብ የምንገምተው ጥናቶች ናቸው።
የተሰጡት ምክረ ሀሳቦች ጥሩ ናቸው። ከነባራዊ ሁኔታው ጋር አስተሳስሮ መሄድ፣ በፈጣን ሁኔታ ምላሽ መስጠት ቢቻል ያሉትን ተግዳሮቶች በበቂ ሁኔታ መፍታት ይቻላል ብለን እናስባለን። ይህን ማድረግ ካልቻልን እንደ ሀገር የምናስበው ኢኮኖሚያዊ እድገት፣ የ private sector ኡ እድገት በሚታሰበው መልኩ ሊሄድ አይችልም።
ከዳሰሳ ጥናቱ በኋላ የተካሄደውን ውይይት የመሩት የኢንዱስትሪ ሚኒስትሩ መላኩ አለበል መንግስት ተግዳሮቶቹን ቀድሞ ለይቶ ለመፍትሄው እየሰራ መሆኑን ጠቅሰው የግሉ ዘርፍም የራሱን ጉድለት ማየት ይገባዋል ብለዋል።
እነኚህ የተለዩና የተነሱትን ችግሮች ቀድመን ጀምረናቸዋል። ዛሬ እነሱ ማንሳታቸው አንድ ነገር ሆኖ ነገር ግን የኢንዱስትሪ አስተባባሪ council ወይም እንደ steering ኮሚቴ ተደራጅቶ ሁሉም የሚመለከታቸው የመንግስት ከፍተኛ የስራ ኃላፊዎች ባሉበት ኢንዱስትሪ በኢንዱስትሪ ችግሮችን እየለዩ ለመፍታት የተጀመረ ስራ ስለሆነ በሚቀጥለው ስንገናኝ ችግሮቹ ላይ ብቻ ሳይሆን እስካሁን ድረስ የተለዩ ችግሮች ምንድን ናቸው፣ የትኞቹ ተፈቱ፣ የትኞቹ ይቀራሉ፣ ቀሪዎችን ውስጥ እስከ መቼ ድረስ እንፈታቸዋለን በሚለው ላይ ነው ምክክር የምናደርገው። የቀረ ያልነው private sector ኡ መንግስት ያላደረገውን በመንግስት በኩል ያለውን ጉድለት ከመንግስት የሚያስፈልገውን ድጋፍ ብቻ ነው እያነሱ ያሉት እንጂ በ private sector ኡ በኩል ደግሞ መስተካከል ያለባቸው መፈታት ያለባቸው ነገሮች በማየት በኩል ጉድለት አለ፣ ይሄ መታረም አለበት ብለን መስማማት ላይ የደረስንበት ነው።